እርግብና ባዩሽ ተዋረዱ፣ ተዋረዱ፣ ተዋረዱ። እትዬ እርግብ እንግዲህ ጭራሹን ሀናን ከቤት ውስጥ ለማስወጣት ስትፈልግ እስከነ አባቷ ወደ ቤቷ ገብታለች ማለት ነው። በሚገርም ሁኔታ ማለት ነው። እንግዲህ የሀንዬ አባት ወደ እትዬ ሜላት ጋር መጥቶ እንደዚህ ሳቅ ብለው ቁጭ ብላለች። እትዬ ሜላትን ፍልቅልቅ እያለች የእውነት ደስ ያላት ትመስላለች እላችኋለሁ። ሰላም ሰላም ብያለሁ ውድ የተከበራችሁ የልዑል እግዚአብሔር ልጆች፣ እንደዚህም ደግሞ የሎላይ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይሄንን ቪዲዮ የምታዩ የምትሰሙ ሁላችሁም like፣ share እያደረጋችሁ እንድታበራቱትኝ በሀገራችን በኢትዮጵያ ስም እጠይቃችኋለሁ ላለው አስተያየታችሁን comment ላይ ጻፉልኝ። Like አድርጉ፣ subscribe አድርጉ፣ አበረታቱኝ። እኔ ስደተኛዋ የአረብ ሀገር ሻማዋ ነኝ። ለራሴ እየቀለጥኩ ለቤተሰቦቼ የማበራ ሻማ ነኝ እላችኋለሁ። Like share እያደረጋችሁ እንድታበረታቱኝ በኢትዮጵያ ምድር እጠይቃችኋለሁ ማለት ነው። እና የሁላችሁ እርግብሻ ሁሌ ብዙ ጊዜ ክፉ የሚሰሩ ሰዎች ጉድጓድ ለሰው ሲቆፍሩ ራሳቸው ገብቶ ይገኙበታሉ ማለት ነው። እንግዲህ እትዬ እርግብሻም አሁን በጣም ተዋርዳለች። ይብን ተምቹ ራሱ በጣም ስለ ሀና ስትናገር በጣም አጉረምርሞባታል። እንዲህ አንቺ መቼ ነው ከሀና ላይ የምታርፊው? ከሀና ላይ እረፊ ብሎ ኩስትር ብሎ አናግሯት ነበረ። ግን እሱ ረስቶ ነው እንደዚያ ያናገራት ማለት ነው። ምክንያቱም ረስቶ ነው ከእሷ ጋር እንደዚያ ያወራው ማለት ነው፣ ስለ ሀና ስታወራለት ማለት ነው። ምክንያቱም ስለ ሀና የማውቀው ነገር የለም ብሎ ነግሯት ነበረ ማለት ነው። እና ቤተሰቦች የምንላችሁ ፈልጌ ነው እንግዲህ የሀና አባት ሀና አባትሽን እትዬ ሜላት አገናኝም ብላት አባቷን ደውላ ጠርታ የሀና አባት ወደ እትዬ ሜላት ቤት ሄዷል ማለት ነው። እንግዲህ እዛ ሲሄድም ምንድን ነው የተፈጠረው የሚለው ነገር እትዬ ሜላት ስለ ሀና እኔ ስለ ሀና በጣም ውስጤ ሰላም አይደለም፣ በጣም እጠረጥራለሁ ሀና ልጄ እንደሆነች ብላ ነው ማለትም ለሎላ የተናገረችው ማለት ነው። ለሎላ ስታናገር ደግሞ ምንድን ነው እትዬ እርግብሻ በር ላይ አደፍጣ ትሰማ ነበረ ማለት ነው። በጣም ከምታስቡ በለጠ ደንግጣለች ማለት ነው። እንግዲህ እንደምታዩት ተምቹ ወይንም ደግሞ ዘርሽ ፍቅረኛዋ እዛ መንገድ ላይ ተዘርራ ይዟት ወደ ቤት ገብቷል ማለት ነው። ከምታስቡ በለጠ። በዛ ላይም ደግሞ ክላሷ ገብቶ አልጋ ላይ ገብቶ ፎንቃ ፎንቃ እየተጫወቱ ነበረ። ጭራሹኑ ስለ ሀና ቡጨቃ ስትመጣለት ስለ ሀና ከሀና ላይ መቼ ነው አንቺ የምታርፊው ብሎ ኮስተር ብሎ ተናግሮ ከዛ ለካ አላቃትም ስላለ ወይኔ ነቃችብኝ እንዴ ብሎ ተመልሶ ደግሞ እንደማያውቃት ሰው በሀና ላይ ሆኗል ማለት ነው። እና በሚገርማችሁ ነገር አሁን ገና ልኳን ልታገኝ ነው። በጣም ደንግጣለች። በነገራችን ላይ የሚገርማችሁ ነገር አሁን ለታ በጣም ወንዳ ወንድ ወንዳ ወንድ ወንዳ ወንድ እየተጫወተች ነበር እንደምታዩት ከምታስቡ በለጠ በጣም ትዕቢተኛ ሆና ነበረ ማለት ነው። እችው እርግብ ተብዬዋ ማለት ነው። ግን አሁን ደግሞ ትናንትና ከምታስቡ በለጠ በጣም ደንግጣለች ማለት ነው። በድንጋጤ ውስጥ ትገኛለች ማለት ነው። ምክንያቱም ያደረገችው ነገር የሚያስተኛት አይደለም። ሁሌ ሰላም የሚሰጣት ነገር አይደለም። በፍጹም መቼምም ሰላም አይሰጣትም። ያደረገችው ነገር ሰላምና በፍቅር የምትኖርበት ነገር ምንም ነገር የለም ማለት ነው። ምክንያቱም የራሷን ነገር መኖር ስትችል እሷም የዛችን የካዳን የባዩሽን አስተሳሰብ ይዛ መጥታ እነኚህ ምስኪን ሰዎች ላይ ህይወታቸው ምስቅልቅል አደረገቻቸው ማለት ነው። እኔ ከሁሉ ውስጥም ደግሞ ከሁሉ ውስጥም እሺ ሀናንስ ትጉዳት ስላችሁ ያው ሀና ነች ይህ ቦታዬን የኔን ቦታ ትወስዳለች ብላ የፈራችሁ ማለት ነው። ይብን እነ ሰላምን ምናምን ሁላቸውም ነው እኮ ጨርሳለሁ ብላ የምታስበው ማለት ነው። የሚጨርሳት ይጨርሳት እና እሷም ማለት ነው። ግን መቼም አይሳካላትም። ለዛሬ ዘና ብላ ዘንጣ ብትኖርም ነገ ከዚህ ቤት የምትወጣበት ሰዓትና ጊዜ እየቀረበ ነው እላችኋለሁ። አቶ ቶሎ ላይም እንግዲህ ሀናዬ በመንገድ ላይ ተገናኝተው ልታቅፈው ስትፈልግ ዞር በይ ካጠገቤ፣ አንቺ ሲጀመር የፈለግሽኝ እናትና እናትሽ እሱን አንጡልሽ ስላልሽ ብቻ ነው እኔ ጋር ደውለሽ አባዬ ይፈልጋል ያልሽኝ እንጂ እኔን አትፈልገኝም ብሎ ኮስተር ብሎባታል ማለት ነው። በእርግጥ ሀናም በጣም ጥፋተኛ ነች ማለት ነው። አባቷን ጸባዩን አመሏን እያወቀች እንደዚህ ማድረግ አለባት ብዬ አላስብም ነበረ። ምክንያቱም ጥሩ አይደለም። አባቷ መከራዋን ትልቅ መስዋዕት ከፍሎ ነው ያሳደጋት ማለት ነው። በትንሽ ነገር አይደለም ያሳደጋት። ምናክል ከእሷ ጋር እንደለፋ፣ ምናክል ስታለቅስ አልቅሶ ስታዘን ከእሷ ጋር አዝኖ ነው ማለት ነው። አባቷን ደግሞ እያላመነች ማን ነው የምታምነው? አባቷ በጣም ምስኪን ሰው ነው። እሱን በመጠርጠሯ አባትየው በጣም ተቀይሟል ማለት ነው። እና የወላችሁ እትዬ ቤላ ትጠርጥራለች ማለት ነው። እኔ ጥርጣሬ ውስጥ ነኝ በሀና የተነሳ እንቅልፍም አይዘኝም ብላ ነግረዋለች ማለት ነው ለጋሼ ሎላይ። ሎላይ እንግዲህ የሚደረገው ይደረጋል ብሏል። እንግዲህ እችው እርግብ ተብዬዋ አድፍጣ ስትሰማ ነበር ያለውን ነገር። እንግዲህ የሚገርማችሁ ነገር አቶ ተምቹ ለቤት ውስጥ በአንድ አፍታ እንደ ድመት ነው ሄዶ የተለማመደው ማለት ነው። እንግዲህ ባንሰሞለታም እትዬ ድንብላል እንዴት አድርጋ ከቤት ውስጥ እንዳወጣችው፣ እንዴት አድርጎ እጇን ስሞ ተንበርክኮ ለምኖ እንዴት አድርጎ ከቤት ውስጥ እንዳወጣት አውቃችኋል ማለት ነው፣ አይታችሁታል። ትናንትናም እንግዲህ እያጫወታት ነበረ ኩሽና ውስጥ ገብቶ ከእሷ ጋር በጣም እየተቃለደ ከቤት ውስጥ ተለማምዶ ነበረ ማለት ነው። እንግዲህ ተምቹ ሁሉን ነገር ስለ እርግብ ያለውን ነገር ሁሉ ነገር አውቋል። ግን ደግሞ ይወዳታል፣ አሳልፏት መስጠት አይፈልግም። በእርግጥ ሁላቸውም የእሷን ክፋት አይደለም የሚፈልጉት፣ ግን ደግሞ ያለውን ስራዋን ነገር እንድታቆም ነው የሚፈልጉት። አብዛኛው እትዬ ባዩሽ በመጀመሪያ ወደዛ ቤት እንድትሄድ ያ ሁላ ነገር እንድታደርግ ያደረገችው ባዩሽ ነች ማለት ነው። በጣም አሁን እነሱ አብዛኛው ትኩረት እያደረጉ ያሉት በእትዬ ባዩሽ ላይ ነው ማለት ነው። ሀና ለጊዜው እቺ እርግብ ተብዬ ለጊዜው ያስፈለገችው ምንድነው? ምንም ነገር እውነቱን ቢታወቁም ባይታወቁም አይጎዷትም። ምክንያቱም ተምቹ እሷ እንድትጎዳ አይፈልግም። አይደለም ተምቹና ይብን ጆሮ ራሱ የተምቹ ፍቅረኛ ምንም ነገር እንድትጎዳ አይፈልግም ማለት ነው። ገባችኋ? ምንም ነገር እንድትነካ አይፈልግም። በፍጹም ምንም ነገር እንድትጎዳበት አይፈልግም። ምክንያቱም የጓደኛው ፍቅረኛ ስለሆነች ስለሚወዳት ማለት ነው። ዘርሽ በጣም ነው የሚወዳት እንግዲህ እሷን በምጠራው ዘርሽ ተምቹ ማለት ነውና እና ተምችዬ ሁላችሁ እዛ አትዬ ከጋሼ ላይ ጋራ ፍጥጥ አልተባባሉ ተባብሎ በጣም ሳቅን ያለው ሶፋ ላይ ቅጭ ብሎ አባክያ ይሄ የልጄ ፍቅረኛ ነው የመጣው ከውጭ ሀገር ነው እንግዲህ ነጻነት አለው ብላ ጭራሽኑ እትዬ ሜላት ከጋሼ ሉላይ ጋራ ስታስታውቀው ነበረ ማለት ነው። እነሱ ሁለቱ ተሳስቀው ቁጭ ብሏል ማለት ነው። ምክንያቱም እነሱ ከዚህም በፊት ይታወቃሉ። ሲጀመር ለዛ ቤት ለምን እንደሄደም ያው እንትና ዘርሽ ያውቃል ተምቹ ማለት ነው። ምክንያቱም እችን እንትናን ስሟን ቄስ ይጥራው ነው የሚባለው እኛ ጋር የሆነ የሚጠሉት ሰዎችን ማለት ነው። እንደዛ ነው የሚባለው። እርግብን እሷን ለማጥመር ነው ሄደው እሱ ያው በፎንቃ ወደቀ እንጂ ማለት ነው። ተምችዬ አይ ተምቹ። በነገራችን ላይ ብዙ ሰዎች እንደዚህ ያሉ ሰዎችን እንጎዳለን ብሎ ሄደው ወይ አፍቅረው ወይ ወደው ወይ ደግሞ የሚመጡ ሰዎች አሉ ማለት ነው። እውነቴ ነው ብላችሁ ሰዎችን ሰልሉ ምናምን ብላችሁ የምትልኩ ሰዎች የሆነ ከሰው ጋር ልትቀያየሙ ትችላላችሁ። በተለያየ ነገር ስለ እኔ ምን ይላል እስቲ ያ ሰው ሂዱና እስቲ ሰልሉልኝ ብላችሁ የምትናገሩ ሰዎች ብዙ ነገር አይደለም እኔ በድራማ ተውና በራሴ ራሱ ብዙ ነገር እንደዚህ አይነት ነገር የገጠመኝ ነገር አለ ማለት ነው። ምክንያቱም አንድ ጓደኛዬ ተጣልቼ ከዛን እውነቴን ነው የምላችሁ በጣም እወዳት ነበረ፣ ታሳዝነኛለች ማለት ነው። እና ከእሷ ጋር መልሼ መታረቅ እፈልግ ነበረ። ከዛም በኋላ አንድ ጓደኛዬን እስኪ ስለኔ ምን ትላለች፣ ስለኔ አውሪላት እስቲ ስለኔ ምን አይነት አመለካከት አላት ብዬ ስልካት ጭራሹን እነሱ አብሮ ተያይዞ እኔም ቡጨቃ ነው የገቡት ማለት ነው። እና ምን ልላችሁ ፈልጌ ነው፣ እውነቴን ነው የምላችሁ ሰዎችን ወደ ሰው ነገር ስትልኩ እነኛ ሰዎች ምን አይነት ሰዎች ናቸው የሚለውን ነገር ማወቅ አለባችሁ ማለት ነው። በተለያየ ነገር ሊሸወዱ ይችላሉ። ተምቹ አሁን በእርግጥ ጎበዝ ነው። ሀናንም በጣም ስለሚወዳትና የተላከውን መልእክቱንን 100% አልረሳም። 50% እየሰራ ነው። 50% እየሰራ አይደለም። ምክንያቱም አፍቅሯታል፣ ወዷታል። አሳልፏ ሊሰጣት አልፈለገም። ባይወዳት ኑሮ እስካሁን አልቆላት ነበረ። ምክንያቱም የምታወራው ነገር ሁለ ነገር በመረጃ በ record ምናምን እየቀረጸ ባስቀምጥ እትዬ ሜላት ባሰማት ምርቅር አድርጎ ከቤት ውስጥ ያወጣት ነበረ ማለት ነው። ግን ደግሞ ያው አሳልፎ ሊሰጥ አልፈለገም። ምክንያቱም ስለሚወዳት ስለሚያፈቅራት ማለት ነው። እና ምን ልላችሁ ፈልጌ ነው ከነኚህ ድራማ የምትማሩት ተምቹ እንግዲህ እሷን በተለያየ ነገር እሷን ለመሰለል ነው፣ ግን ራሱ ተሰልሎ ልቡ ተሰርቆ ተመልሶ መጣላችኋለሁ። እንግዲህ ሀናና አባትየው በጣም አጋሽሉ ላይ በጣም ተናዶ በሀና ታውቃላችሁ ምን አይነት አስተሳሰብ ሀናን በጣም ነበር የሚወዳት፣ በጣም ነው የሚያፈቅራት። ትናንትና ግን ገፍትሯታል። ከአጠገቤ ዞር በይ አልፈልግሽም፣ አንቺ የምትፈልግኝ ያው አሁንም የጠራሽኝ ለቤተሰቦች ልታስታውቂኝ ነው እንጂ እኔ ፈልገሽ አይደለም የደወልሽልኝ ብሎ ገፍትሯታል ማለት ነው። ከምታስቡት እንግዲህ ጋሽ ሉላዊ ይሄ ነገር የሚገባው ነገር አይደለም። በእርግጠኝነት አሁን ጋሽ ሉላዊ ከገባበት እንግዲህ ያው ሀናን ይወስዱብኛሉ ብሎ ካላሰበ ሁሉ ነገር እንደሚስተካከል ተስፋ አለኝ ማለት ነው። ከሀና እሱ ይሻላል። ሀና ማለት ሁሉ ነገር ያው ሚስጥር ዝርግፍ አድርጋ የምትናገር፣ ሰዎችን ደግሞ የራሷ የሆኑትን ሰዎች አታምንም፣ የራሷ ያልሆኑትን ሰዎች ደግሞ ቦታና እምነት ያላት ልጅ ነች ማለት ነው። ግን ደግሞ ይሄ ያለችበት አስተሳሰብ ምክንያቱም እሷ አሁን ያደረገችው ነገር ጋሽ ሉላዊን እዳ ውስጥ ነው የጨመረችው፣ እነ ተምቹን እነ ምናምን እነ ጆሮን ሁሉንም ሰዎች ወደ ምንድን ነው የወሰደቻቸው? ወደ እስር ቤት የሚያስወስድ ነገር ነው ያደረገችው ማለት ነው። ግን ደግሞ ሰዎቹም ብዙ ከዛ ቤት ውስጥ ያመነቻቻት ትንሽ የምታምናት እርግብ ለምትለው ነገር ትንሽ የምታምናት እትዬ ሜላት ብቻ ነች። ሌሎቹ ሁላቸውም አያምኗትም። የፈለገ ብታወራ ባታወራ ማንም ሰው የማምናት የለም ማለት ነው። ይሄ ነገር ነው እንደውም በሰላም እንዲያኖራቸው ያደረጋቸው ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንደ ሀና ደግሞ ብዙ የዋህነት አታብዙ ማለት ነው። አታብዙ። ምክንያቱም የሆነ ነገር ሲነገር ራሱ ወቅትና ጊዜ አለው። ነገሮቹ ላይ የሆነ ነገር ሲነገሩ ጊዜና ወቅት ተመርጦ ነው የሚነገሩት ማለት አዘንም ሆነ ደስታ እንዲህ ደስታም ቢሆን ከሆነ እሳት ውስጥ ቁጭ ብላችሁ ሰውን ስለ ደስታ ልነግሩት አትችሉም። ምክንያቱም ያ ሰውዬ በደስታ እሳት ውስጥ ቢገባሳ ምክንያት አሁን ሀና ይሄንን ችግር ያመጣችሁ ማለት ነው። በማይነገርበት ወቅት ሄዳ ተናግራ ያው ከአባቷ ጋር የሚያለያያትን ነገር አደረገች ማለት ነው። በእርግጥ እነሱ ተጣልቶ የትም አይሄዱ፣ ነገ አብሮ ነው ይታረቃሉ፣ ሰላም ይሆናሉ ማለት ነው። እንግዲህ አባቷ ወስዳ እንግዲህ ወደ እናት ወደ ቤተሰቦቿ ቤት አድርሳለች ማለት ነው። እንግዲህ ድንብልልዬ እንቅልቅል እያለች ከእንትና ጋር ከተምቹ ጋር ከአማቻቸው ጋር ልበል፣ አማቻቸው ሊሆን አይችልም። ምክንያቱም በእርግጠኝነት በቅርብ ነው አሁን እንትና ከዛ ቤት ውስጥ የምትወጣው ማለት ነው። እርግብ በእርግጠኝነት በቅርብ ከዚህ ቤት ውስጥ ፍንቅል ብላ እንደምትወጣ ተስፋ አለኝ ማለት ነው። ይሄ ቤት የሀና ቤት መሆን አለበት። ይሄ እንደዚህ ዘና ዘና ያለችበት ከሰላምዬ ጋር ያላቸው ፍቅር መዋደድ ከሀና ጋር መሆን አለበት ማለት ነው። እውነቴን ነው የምላችሁና ይሄ ሁላችሁ አሁን ኩሽና ገብቶ እንግዲህ ድንብላልን እያስደነበራት እያጫወታት ነው ማለት ነው። ከምታስቡ በለጠ እንግዲህ ተምቹ እንግዲህ ጎበዝ ነው። የሆነ ነገር ሲመጣበት መውጫውን ነገር ቀዳዳ ያውቃል ማለት ነው። በነገራችን ላይ ከጆሮ ጋር የሚያደርጉት ነገር በጣም ነው የሚያስቁኝ፣ በጣም ነው ደስ የሚሉኝ ማለት ነው። እንግዲህ ከዚህ ከድራማ ምንድን ነው የምትማሪው ብትሉኝ የሀናን የዋህነት፣ የባዩሽ ክፋትንና የእርግብ ደግሞ ብር ወዳጅነት ማለት ነው። ብር አፍቃሪ ናቸው በጣም ለብር ራሳቸውን እንግዲህ እትዬ ባዩሽ የብዙ ሰው ነፍስ አጥፍታለች ማለት ነው። ሲጀመር ከዚህም በፊትም የእንትናን የሰላምዬን ወንድም ልታስገድል ነበረ ማለት ነው። በዚህ ማለትም እንትና ተምቹን ለማስገደል ፈልገው ማለት ነው። እና ለማንኛውም ቤተሰቦች የምልል ፈልጌ ነው ከእንደዚህ አይነት ነገር መቆጠብ። ለማንኛውም like፣ share እያደረጋችሁ እንድታብታብ ጠይቃችኋለሁ።